እንተዋወቃለን ወይ ሰዓታችን ላይ ተገናኝተናል።
ወፍጮ ቤትም አብሬያት አስፈጭቼ እኔን ነው አሸክማ የምታመጣው።
ባለቤትሽ የሚወደው ኳስ ተጫዋች ማን ነው?
አዛርድ።
አዛርድ የመኪና ነው።
እሺ፣ ሰልማን።
እኔም እናት ጠንበለል ነው የምላት እኔ።
አይንሽ እየቀላ ነው ግን አልፈራሽኝም አይደል?
አዎ።
ያ ደግሞ የተሻለ ነው ከኔ።
በምን?
በመላ በመላ።
እንተዋወቃለን ወይ ልንባባል በእሁድም በኢቢኤስ እንተዋወቃለን ወይ ሰዓታችን ላይ ተገናኝተናል። እንዴት ናችሁ? ሶስት ጥንዶችን ይዤላችሁ መጥቻለሁ። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንዴት ናችሁ?
አለን ይመስገን።
ቅዝቃዜው እንዴት እያደረጋችሁ ነው?
ቆንጆ ነው።
አሪፍ ነው አይደለ? ከፀሐዩ ትንሽ በረድ አድርጎናል። ከእናንተ ጋር እንተዋወቅና ከዛ ደግሞ እርስ በራሳችሁ እንዴት እንደተዋወቃችሁ እንሰማለን ማለት ነው። ከእናንተ ልጀምር እስቲ።
ግርማዬ መሰለ።
ግርማዬ መሰለሽ። ባለቤቱስ?
ማርታ መኮንን።
ማርታ መኮንን።
ፍርዳወቅ ፈቀደ።
ፍርዳወቅ ፈቀደ።
መቅደስ መልካ።
መቅደስ መልካ የመጀመሪያ ልጅ ነው።
አራተኛ።
ነፍሰ ጡር ነሽ አይደለ? አራተኛ። ስንት ጊዜሽ ነው?
2 ወር።
2 ወር። እሺ፣ እናንተስ?
አስቻለው ተስፋዬ።
አስቻለው ተስፋዬ።
በረከት ሰለሞን።
በረከት ሰለሞን። እሺ፣ አሁን ስማችሁን ሰማን፣ ተዋወቅን። ግን ብዙ ጊዜ እንግዶቻችን ሲመጡ እንትና እንትና ከእንትን፣ እንትና እንትና ከእንትን ይለው ቅር አለኝ። አይገርምም? ከየት ነው?
ከመገናኛ።
ከመገናኛ። እናንተስ?
ከአለም ገና።
ከአለም ገና።
ከእንቁላል ፋብሪካ።
ከሩቅ ከሩቅ ነው የመጣችሁት። በጣም እናመሰግናለን። እሺ፣ አሁን ደግሞ እናንተ እንዴት እንደተዋወቃችሁ፣ ምን ያህል ጊዜ ደግሞ በትዳር እንዳስቆጠራችሁ ከነበረከት ሊጀምረናል። እስቲ።
ያው በትዳር የቆየንበት ጊዜ 8 ዓመት ሆኖናል። የተገናኘንበት ደግሞ ከእሱ ጋር አብራ የምትሰራ አክስት አለችኝ እና ስትወልድ እሷን ለመጠየቅ ሌላ ክፍለ ሀገር ሄጄ ነበረ። ያው እዛ ላይ ተያየና ጀመርን።
ማን ነበረ ጥያቄውን ያቀረበው? እንዴት ነበረ?
ያው ጥያቄውን ያቀረበው እሱ ነው። ከዛ ያው እኔ የምኖረው ሻሸመኔ ነበር።
እሺ፣ ከዛስ እንዴት ነበረ?
ያው እሷን ልጠይቃት ክፍለ ሀገር ሄድኩኝና ወደዚህ ወደ ሰሜን ሸዋ አካባቢ ሄጄ ጥቂት ጊዜ ክረምትን እዛ አሳልፌ ነበር የመጣሁት። በዛ መሀል ተዋወቅን። 2 ወር አብረን አሳለፍን።
እዛው ሰሜን ሸዋ።
አዎ። ከዛ መጥቶ አግብቶኝ ተመልሰን ወደዚህ መጣን።
ከዛ ተጠቃላችሁ። አንቺ ከሻሸመኔ፣ እሱ ከሰሜን ሸዋ አዲስ አበባ ከተማችሁ።
አዲስ አበባ።
ስንት ጊዜ? በ8 ዓመት በትዳር።
8 ዓመት ሆነ።
ለመጋባት ምን ያህል ጊዜ ፈጀባችሁ?
አመት ከ6 ወር ምናምን።
አመት ከ6 ወር። የእናንተ የነ ፍርዳወቅ?
እሺ፣ የተዋወቅንበት አጋጣሚ እኔ ያው እንደ አጋጣሚ ሆነ የምሰራው ፀጉር ቤት ነበርና እዛ አካባቢ ጎረቤት ላይ የምታውቃቸው ልጆች ነበሩ። እነሱ ጋር በመጣችበት አጋጣሚ ያው አየኋት። ያው በሰላምታ ተጀመረ። ያለ ቀስ በቀስ ያው ዙሩ ከሩ ወደ ቁም ነገር ተቀየረ ማለት ነው።
የሴቶች ፀጉር ቤት ነው የምትሰራው?
የወንዶች ነው የምሰራው።
ለመሰል የሴቶች ፀጉር ቤት የሚሰሩ ወንዶች በጣም communicate ያደርጋሉ። ይሄ በደንብ ይግባባሉ ከሰው ጋር ቶሎ በቀላሉ፣ እና ለዛ ብዬ ነው የጠየኩት። ምን ያህል ጊዜ ሆናችሁ?
ከትዳር በፊት 1 አመት ቆየን። ትዳር ላይ 7 አመት ቆየን። አጠቃላይ ወደ 8 አመት ሞልቶናል ማለት ነው።
8 ዓመት። እሺ፣ እነ ግርማይስ?
እኛ አንድ ሰፈር ነን፣ አንድ አካባቢ ነው የምንኖረው እና በጣም እንቀራረብ ነበረ። ወደ 4 አመት ምናምን አልተናገርንም፣ እሷም አትነግረኝም።
4 አመት ሙሉ?
4 አመት ያው እኛ በእህትና በወንድም ማለት ነው።
ብዙ ነው።
እዛ ሲባል አንዱ
Sisterly brotherly የሚባለው ማለት ነው። እሺ።
በጣም እንቀራረብ፣ ትምህርት ቤት አደርሳታለሁ፣ መልሳታለሁ።
በእግር?
በእግር ነው።
እሺ።
ወፍጮ ቤትም አብሬያት አስፈጭቼ እኔን ነው አሸክማ የምታመጣው። እኔም አልለይም ከእሷ።
እኮ best friend ግን እኔ አይቼ አላውቅም። Best friend by the way ወፍጮ ቤት የሚሸከም እኔ best friend ኦች ግን ይሄን እየሰማችሁ ከሆነ እንዲህ አይነት best friend ም አለ። እሺ።
ተሸከም ያው መስዋዕት ሆኗል። ያው
እንዴ፣ ወፍጮ ቤት መሸከም ገዙ ይሙት ለሴት friend እንኳን አይሆንም።
ኧረ ምን ይደረግ
አይደል? እውነትሽን ባታገቢው ነበር የሚገርመኝ። እሺ።
ሳላስበው ነው ያው ተሸከም
ያላሰብከው ምኑን ነው?
መሸከሜ።
ግን አንድ ጥያቄ ልጠይቅህ እንደው ይቅርታ አድርግልኝና ስላ የራስ ቤተሰቦች ተሸክመ አምጣ ሲሉ ትሸከም ነበር?
እሺ። አይ ታናናሾች አሉ።
እና ለእሷ ተሸክመ ስገባ አልሰሙም አላዩም?
ለነሱ ታናናሾች አሉ። ለቤት ለቤት ለእሷ ግን እኔ ነበርኩ።
ራስህ ነህ።
እዛ ለእኔው አንዱ አረዳኝ መጥቶ የሰፈር ልጅ እንደሚወዳት ምናምን ንገርልኝ ነው ጭራሽ። ምን አልከኝ ብዬ ያው አልተናገርኩም።
እሺ
ይሄ ነገር ዳር ሊያስቀረኝ ነው ብዬ ቀድሜ ዳር ላስቀረው እስከዛ አልተነጋገርንም ነበር። ከዛ በቃ አሁን ይሄ ዳር ከሚያስቀረኝ ብዬ church ሄጄ ጸለይኩኝ። የኔ ከሆነች ትቀበል፣ የኔ ካልሆነች ደግሞ ያው በር ላይ እየጠበቀ ስለሆነ እሱ ይውሰዳት ብዬ ሳምኩ።
አንተ መልካም ሰው ነህ። እሺ
ሄጄ ጸልዬ መጣሁ ምናምን። እዛ ካፌ ቀጠርኳት። እንደዚህ
ምን ብለህ ቀጠርካት? ስትቀጥራት መጀመሪያ?
ያው አብረን ሁሌ ስለምንመላለስ church ምንም በዛችሁ ጎራ አለን። እዛው ቁጭ ባልንበት እኔ እኮ እወድሻለሁ ምናምን ስላት ደነገጠች። ወይ ሌላ አስባም ሊሆን ይችላል። እኔ እዛ ተፍ ተፍ ስል ወንድም አድርገኝ ቁጭ ብላለች።
እሺ
ያው እንዴት ይሆናል ምናምን ተባለ፣ ተቀበለች።
ወዲያው የዛኑ ቀን
አዎ የዛኑ ቀን በቃ አስብበታለሁ ምናምን አለች። ካሰብሽበት ጉድ መሆኔ ነው። ያ ደግሞ የተሻለ ነው ከኔ በመላ።
በምን? እሺ
ስለዚህ ቀድሜ ላሳምናት አልኩኝ። ያው ሽማግሌ ምናምን ተላከ፣ ይዤ ገባው። 9 አመት አሁን ወደ 10 እየሄድን ነው። ሁለት ልጆች አሉ።
ባለመላውም እንግዲህ እንዳንተ ቀንቶት ደግሞ እዚህ እንደምናገኘው ተስፋ አደርጋለሁ። ስለዚህ እኔና እናንተ ይሄን ያህል ከተዋወቅን ደግሞ ዛሬ በመጀመሪያ ባሎችን ነው ማስወጣ። ባሎችን ልሸኝና ከሚስቶች ጋር ትንሽ ቆይታ አድርጌ መልሰን እንገናኛለን። እሺ እሺ፣ ባሎችን ሸኘን ከእናንተ ጋር ቆይታ ልናደርግ ነው። ወደ ጥያቄዎቹ ከማለፌ በፊት ባሎቻችሁ ምን ሲያደርጉ ያዝናናችኋል? በረከት፣
More ከስራ ስመጣ ያው ብዙ ጊዜ አንዳንድ ስራዎች ምናምን ሰርቶ ስለሚጠብቀኝ።
እሱ ያዝናናሻል።
አዎ።
ምን ምን ይሰራል?
የማይሰራውን ብትጠይቂኝ ነው የሚሻለው። አዎ።
እውነት ምግብ ምናምን የሚሰራል?
ሁሉንም ነገር የማይሰራውን more ምንም የማይሰራው ነገር ስለሌለ ሁሉንም ነገር ሰርቶ ይጠብቀኛል። ስገባ ከስራ ደክሞኝ ስለምገባ በቃ ደስ ነው የሚለኝ።
እርፍ ነው የሚያደርግሽ።
በጣም ነው ደስ የሚለኝ። አዎ።
እሺ መቅደስ፣
ልጆች ሲያጫውት፣ ቤት ሲያስተካክል ምናምን።
ቤት ሲያስተካክል ጎበዝ ነው። የሚዋጣለት ምንድን ነው ሲሰራ?
ያው ቤት ልጆች በመንከባከብ።
በደንብ ይንከባከባል። እሺ ማርታ፣
እኛ ጋር በቃ ብዙ ጊዜ ቀልድ ነው፣ እንዲህ ቁም ነገር አይበዛም። በቀልዱ ጨዋታው ከልጆች ጋር ያለው ነገር በቃ በጣም ነው የሚያዝናናው። ያለችውን ጊዜ ቤት ሲገባ ከልጆች ጋር የሚጫወተው ነገር ምናምን በጣም ነው የሚያዝናናው። እንደ ልጅ ነው የሚሆነው፣ እንደነሱ በእነሱ እድሜ ልክ።
እናንተ እንደነሱ ስንት ዓመታቸው ነው?
አንዷ 8 አንዷ 4።
አግኝተዋል። ሴቶች ናቸው ሁለቱ።
አይ አንዱ ወንድ ነው፣ አንድ ሴት ነው።
አንድ ሴት አንድ ወንድ። እሺ ወደ ጥያቄዎች ልለፋ። የመጀመሪያው ከአንቺና ከባለቤትሽ ቀድሞ የሚተኛው ማን ነው? በረከት፣ አንቺ ነሽ ቀድመሽ የምተኛው አንቺ ነሽ።
እኔ ነኝ።
አዎ።
እሺ መቅደስ፣ አንቺ ነሽ የምተኛው።
እኔ ነኝ። እኔ።
ማርታ፣
እኛ ቤት ሰዓት አለ፣ እኩል ነው። 3 ሰዓት ላይ መተኛት፣ ሁላችንም 3 ሰዓት ላይ እንተኛለን።
ሁሉም ሰው ጠቅልሎ መግባት። ስለዚህ እኩል ነው በሚለው እንያዝ።
እኩል ነው የምንተኛው። አዎ እኩል ነው።
አይ ጉዴ። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛውን ጥያቄ ደግሞ እስቲ ልምጣ። እስቲ ነፍሰ ጡር ጋር ማምጣት ጥሩ ነው። እሺ ሁለተኛው ጥያቄ ባለቤትሽ የሚወደው ኳስ ተጫዋች ማን ነው?
አዛርድ።
አዛርድ የመኪና ነው። አዛርድ የቼልሲ።
የቼልሲ ነው።
እሺ መቅደስ፣ አይንሽ እየቀላ ነው ግን አልፈራሽኝም አይደል?
አዎ። አልፈራም።
እሺ ምን ነው መቻ?
አሞኛል መጀመሪያ። ምች።
ኧረ እባክሽ ፀሐይ የለም እኮ ከየት መጣ
አይ የሽንኩርት ምች።
ነው እንዴ? እንደዚህ ያደርጋል? እሺ እንግዲህ ፈጣሪ ይማርሽ። እሺ አሁን መልሱን ንገሪኝ መቅዲ።
የማንቸስተር።
የማንቸስተር ኳስ ተጫዋቹስ?
እሺ ሰልማን።
ሰልማን እግር ኳስ ተጫዋች ነው ዘፋኝ ነው?
አዎ።
ነው?
አዎ።
ነው በቃ። እሺ፣ መሐመድ ሳላ። በረከት?
ኳስ አያይም። ኳስ አይወድም፣ አይወድም።
ጭራሽ ጭራሽ?
ለሚያዩት እራሱ አይወድም።
ተይ።
እውነት።
በኋላ መጥቶ ግን እሱ ከሌን ካለ ያው ነው።
ያው አያይም ኳስ።
ኳስ አያይም፣ ጭራሽ ኳስ አያይም። እሺ፣ ወደ መጨረሻው ጥያቄ እናልፋለን። የመጨረሻው ደግሞ ባለቤትሽ ክረምት ሲገባ ምን ይዞ ወደ ቤት ይመጣል?
ልጀምር ከን ይቻላል።
ይቻላል።
እሺ፣ በቆሎ እሸት።
ማርታ? በቆሎ እሸት።
አዎ።
እሺ፣ መቅደስስ?
ሳምቡሳ።
ሳምቡሳ። እሺ፣ በረከት?
በቆሎ።
በቆሎ እሸት። እሺ፣ ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ወደ ጥያቄ ከማለፌ በፊት ግን እስቲ ፍቅራችሁን ተገላለጹና ለታሪክም እንዲቀመጥ ከዛ ወደ ጥያቄዎች አልፋለሁ። ከነ በረከት ልጀምር።
በጣም ነው የምወድህ። ረጅም እድሜ ከጤና ጋር ይስጥህ።
እሺ፣ እኔም በጣም እወድሻለሁ፣ አፈቅርሻለሁ። እድሜና ጤና ይስጥሽ።
አሜን።
አሜን።
እሺ፣ እነ መቅደስ?
እሺ፣ አመሰግናለሁ። እግዚአብሔር ጤናና እድሜ ከሙሉ ጤና ጋር ይስጥ።
አሜን።
አሜን። አመሰግናለሁ። እኔም ውዷ ባለቤቴ የችግሬም የማጣቴም አጋሬ የግራ ጎኔ ብቻ ሳይሆን የጀርባዬ አጥንት ነች። በጣም ስደክም የምታበረታኝ ነች። አመሰግናታለሁ። እኔም እወዳታለሁ፣ አፈቅራታለሁ። ክብር አለኝ።
የጀርባ አጥንት የሚለው ለመጀመሪያ ጊዜ ሰማሁት። አይገርምህም አይደል?
በጣም ብርታቴ ነች። ለዛ ነው
ግማሽ ጎኔ ግራ ጎኔ ምናምን የጀርባ አጥንት ሰምቻለሁ። Spinal cord እኮ እሱን እኮ ነው።
በጣም ዋና ነው።
ለዛ እኮ ነው አሁን አየህ አስቤው አላውቅም ነበር። ካለሱ እኮ የሰው ልጅ አይንቀሳቀስም።
እውነት።
የሆነ ነገር ሲሆን ነው የምታውቀው። እውነት ነው። እቺ ቆንጆ አገላለጽ ናት። ለሌላም ሰው ትጠቅማለች። እሺ፣ እነ ማርታ?
የልጅነት ፍቅረኛዬ አብሮ አደጌ በጣም ነው የምወድህ። እድሜ ጤና ሺህ ዓመት ኑርልኝ የልጆቼ አባት።
አመሰግናለሁ። እኔም እናት ጠንበለል ነው የምላት እኔ።
እናት ማን?
እናት ጠንበለል።
እናት ጠንበል። እሺ፣
እናት ጠንበለልዬ እወድሻለሁ፣ አፈቅርሻለሁ፣ ሺህ ዓመት ኑሪልኝ፣ አብረን እናርጅ።
ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ሚስቶችን የጠየቅነው ከአንቺና ከባለቤትሽ ቀድሞ የሚተኛው ማን ነው ብለን ነው። ከአስቻለው ጀምራለሁ።
እሷ ናት።
እሷ ናት ቀድማ የምትተኛው፣ አንተ ታመሻለህ። ለምን?
ያው እሷ ቶሎ ስራም ትንሽ ደክማም ስትመጣ ከኔ እሷ ቶሎ ትተኛለች፣ እኔ ትንሽ እቆያለሁ።
ትተኛለች። እሺ፣ አሳይልኝ በረከት። እሺ፣ ፍርድ አወቅ።
ከኔና ከሷ ቀድሞ የሚተኛው እሷ ነች። እኔ ቶሎ አልተኛም። ምክንያቱም ሚዲያም ላይ እችላለሁ፣ ወጣ ብዬም ውጪውን አየት አየት አድርጌ ተመልሼ ነው ከዛ በኋላ የምተኛው።
ከቤት ከገባ በኋላ ተመልሶ ወጥተህ በሰላም?
አዎ። አዎ፣ ልምድ ነው በቃ ይሄ ልምዴ ነው።
ስለዚህ ቀድማ የምትተኛው እሷ ናት።
ቀድማ የምተኛው እሷ መቅዲ ነች።
እሺ፣ መቅዲ ያሳይል እንዳይወድቅብሽ። እሺ፣ ግርማይስ?
ከእኔና ከእሷ እኩል ነው የምንተኛው።
እኩል ነው።
1 2 3 ብዬ መብራቱን አጠፋዋለሁ። ለጥ ነው።
እሺ፣ አሳይልኝ።
ላሳይ።
ወደ ሁለተኛው አልፋለሁ። ባለቤትሽ የሚወደው ኳስ ተጫዋች ማን ነው ብለን ነበር የጠየቅነው። ከፍርድ አወቅ ልጀምር።
ሮናልዶ።
ሮናልዶ፣ ክርስቲያኖ ሮናልዶ።
አዎ፣ ክርስቲያኖ ሮናልዶ።
አሳይልኝ። አስቻለው?
ሜሲ።
ሜሲ። አሳይልኝ በረከት። በዚሁ ንገራት ግን ኳስ እንደምታይ እኔ ተከራከርኳት። ታይ መጥቶ መልስ ይሰጣል።
ኧረ አያይም፣ አያይም፣ አያይም።
እንደው አጋጣሚ ብዬ ነው እንጂ አላይም።
አታይም ግን እንደምጠላ ለዚህ ነው እኮ አሁን ያላይም ሳይሆን ሊል ይችላል ብለሽ ግን የሆነ ወይ ካፉ ይወጣ። እሺ፣ ግርማይስ?
እኔ የምታውቀው አይመስለኝም። ያው የቼልሲ ደጋፊ ስለሆንኩ ድሮግባ።
ድሮግባ።
ድሮግባን።
ድሮግባ አሳይል። ያ በቼልሲ ደጋፊነቷ እንዲዝልህም እንጂ ቡድኑን እንኳን አውቃለች፣ ግን ስሙን አላወቀችም።
አዎ
ስለዚህ ሶስታችሁም አልመለሳችሁትም። ይህን ጥያቄ ለማስመለስ እኔ የነበረኝን ትግል መቼስ ፈጣሪ ነው የሚያውቀው።
እሺ።
እሺ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ባለቤትሽ ክረምት ሲገባ ምን ይዞ ቤት ይመጣል? ፍርዳወቅ።
በቆሎ።
በቆሎ። አሳይልኝ። ሳምቡሳ ነበር ያለችው መቅደስ።
ልክ ነው፣ ይዤ እገባለሁ። እንደውም እሱን አዘወትር ነበር። ያው ክረምትና በቆሎ ስለማይለያዩ ነው እንጂ መልሷ ትክክል ነች።
ሳምቡሳ ግን ትወዳለህ፣ ታዘወትራለህ።
ሳምቡሳ አዘወትራለሁ። ምክንያቱም ልጆቹም ስለሚበሉ።
እውነትህን እኮ ውይ ደስ ይላል እኮ ሳምቡሳ። እሺ አስቻለው።
በቆሎ።
በቆሎ። እሺ አሳይልኝ። ግርማዬ።
ስኳር ድንች ወይ በቆሎ ነው። በቆሎ።
በቆሎ።
አዎ።
እሺ አሳይልኝ። ስኳር ድንች እንዲቀቀል ነው ወይስ ተቀቅሎ ነው ይዘው የምትመጣው?
አይ እንዲቀቀል።
እንዲቀቀል ነው።
ትወዳለች። አዎ ትወዳለች።
ትወዳለች? ኧረ እባክህ።
እውነት።
እሺ የመጀመሪያው ዙር ይሄንን ይመስል ነበር። በመጀመሪያው ዙር ግርማዬና ማርታ 10 ነጥብ፣ ፍርዳወቅና መቅደስ 5 ነጥብ፣ አስቻለውና በረከት 10 ነጥብ። ሁለተኛው ዙር ሊጀመር ነው። በሁለተኛው ዙር ደግሞ በተራ ሚስቶችን ልሸኝና ከባሎች ጋር ቆይታ አደርጋለሁ።
የማይቀርበት የእግር ኳስ ጨዋታ፣ የኢትዮጵያ ብሔራዊ እግር ኳስ ቡድን ከዲሲ ዩናይትድ ጋር August 2 2025 በዋሽንግተን ዲሲ አውዲ ፊልድ ስታዲየም። ይህ የታሪክ አጋጣሚ በፍጹም ሊያመልጡ አይገባም። እጅግ ውስን ቲኬቶች ብቻ ቀርተዋል። አሁኑኑ ከቲኬት ማስተር ቲኬቶን ይያዙ። በጂኤምአይ ስፖርትና በዲሲ ዩናይትድ በጋራ የተዘጋጀ የኢትዮጵያ ብሔራዊ እግር ኳስ ቡድን ከዲሲ ዩናይትድ ጋር August 2 አይቀርም።
ከሚስቶቻችሁ በጣም የምትወዱላቸው ምንድን ነው?
እኔ ከባለቤቴ የምወድላት ነገር ከሰው ጋር መግባባቷን፣ ግብብነቷን።
ከሰው ጋር ትግባባለች፣ ግን ትፈራለች።
አዎ እስኪ ለቃት ነው። ቦታ ቦታ አላት።
ስንት ሰዓት ይፈጅባታል እስኪለቃት ድረስ?
ሰዓታት ሳይሆን ደቂቃዎች።
የሆነ ያጠገቧ ተቀምጬ እንደፈራችን ጨርሼ የተነሳው ቅድም ስጠይቃት፣ አይ እሺ ይሁን ይሁን፣ መቼስ በጣም ልቧ መታ ሁሉ እንደዛ አለች።
በጣም ስለምታከብርሽ።
እሺ እስከ ሰው ጋር መግባባቷን ብሏል። ከበረከትስ የምትወድላት ምን አናስቻል?
ከበረከት ያው ቤት ከመጣች በኋላ ያው የምታስቀው ነገር አንዳንድ ጨዋታ ምናምን፣ አዎ ትንሽ የሆነ በንግግር አንዳንድ በቋንቋ ምናምን አለ አይደል፣ እንደዛ የመቀለድ ነገር ትላለች።
ትቀልዳለች፣
የሌላ ሰው
አስመስላ ትቀልዳለች።
እንደመዛ እንደማስመሰል
ስትመጣ ቆያ ጠይቃታለሁ። አስመስላ የምትቀልደው ብለሃል።
ትንሽ
እሺ ግርማዬስ?
ፈገግታዋን እና ዝም ብላ ትስቃለች።
አዎ ዝም ብላ ነው የምትስቀው። ታድለህ
እኔም እሱን ወድጄ ነው።
አንተም ታስቃታለህ ደግሞ።
አዎ ካላሳኳት ትቀየሳለች።
አዎ ያስቀኛል እያለችኝ ወዴት መለኛው ጋር
አዎ
አትሄድም እሷ እንዴ ጸንታለች።
አሁንማ።
አዎ እሺ ወደ ጥያቄዎች ልለፍ። የመጀመሪያው ጥያቄ የባለቤትህ የልጅነት ህልሟ ምን መሆን ነበር?
እንትን ሆስተስ።
ሆስተስ መሆን ነበረ። ፍርዳወቅ።
አትሌት።
አትሌት። Wow! እና ትሞካክር ነበር?
አዎ
እሺ ግርማይ?
ነጋዴ።
ነጋዴ። ለምን ተወቹ ግን ሩጫውን? ቆጨኝ እኔ ራሴ።
እንደ አጋጣሚ ሆኖ አንዳንዴ ህይወት ባሰብሽው መንገድ ሳይሆን ሳታስቢ ያው ከመስመር ያወጣሻል። እንደዛ ሆኖባት ነው እንጂ ጎበዝ እንደነበረች አውቃለሁ፣ ትነግረኛለች።
ሮጣ ለሆነ ቦታ ገብታ ምናምን ነበር
አዎ እንደዚህ በክለብ ምናምን ታቅፋ ትሰራ ነበር።
ትሰራ ነበር። Wow ይገርማል። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ከባለቤትህ ጋር በደንብ ልብ ብላችሁ ስሙ። እስከ ዛሬ የተነሳችሁት ፎቶ ምን ያህል ይሆናል? ከባድ ጥያቄ ነው አይደለ? ግርማይ?
አልበም ሙሉ ነው።
አልበም እኮ አለ፣ ባለ 300 ሚይዝ አለ፣ ባለ 600፣ ባለ 1000 አለ።
150።
150 ብዙ መስሎሃል? 150። እሺ ፍርዳወቅ
ቢያንስ 200 250።
ስንት ላይ እንፍረድበት?
200።
200። እሺ አስቻል
100።
100። እሺ ይሄ ከባድ ጥያቄ ነው። አይገርማችሁም? እኔ ራሴ እያየሁት ደነገጥኩ ሳነበው፣ ወይ ጉድ አልኩኝ።
በጣም
እሺ ወደ መጨረሻው ጥያቄ አልፋለሁ። የመጨረሻው ጥያቄ ባለቤትህ በር ሲንኳኳ ውስጥ ሆና ምን ትላለች?
ማን ነው?
ማን ነው? ፍርዳወቅ ማን ነው?
ተመሳሳይ ነው። ማን ነው?
ግርማይ ማን ነው?
ማን ነው?
እሺ ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። አብራችሁ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ብዙ ነገሮችን ስላነሳሳን ወደ ጥያቄዎቹ ቀጥታ አልፋለሁ። የመጀመሪያ ጥያቄ የባለቤትህ የልጅነት ህልሟ ምን መሆን ነበር ብለን ነበር። በረከት ሆስተስ መሆን።
ሆስተስ።
እሺ አሳይልኝ አስቻለ። ወደ መቅደስ ልለፍ። መቅደስ
አሁን በምሰራበት አስፋፍቼ ፀጉር ቤት።
የልጅነት ህልምሽ አሁን በምትሰሪበት ፀጉር ቤት ማስፋፋት ነው ያልሽኝ? እሺ አሳይልኝ ፍርዳወቅ። አትሌት ነበርሽ አሉ። እኔ እንደውም ቆጨኝ አልኩ። ለምንድን ነው ያቆመችው አልኩ። ለምንድን ነው የተውሽው? እስኪ በደንብ አስረጅኝ አንቺ ነው።
ያው ቴኳንዶ ሰራ ነበረ።
ኦ ቴኳንዶ ነው እንጂ አትሌቲክስ ሩጫ አይደለም።
No፣ ከዛ በፊት ነበርኩ።
ከዛ በፊት ነበርሽ። ለምን ተውሽው?
ያው በጣም ጎበዝ ነበርኩ ቴኳንዶ ላይ።
ቴኳንዶ ላይ ነው ወይስ አትሌቲክሱ ላይ?
ከዛ ያው የዛ ምንጭ ነው ወደ ቴኳንዶ የመጣሁት።
ከዛ በኋላ ከሩጫው በኋላ አትፈልጊም መመለስ?
አዎ። አልፈልግም፣
ስፖርት ሙሉ ለሙሉ አቆምሽ?
አቆምኩ። በእጄ ምክንያት ወድቄ።
ኧረ እባክሽ ጉዳት ደርሶብሽ።
አዎ።
አሁን እንዴት ነሽ ታዲያ?
ያመኛል። ያው ነው።
ሕክምና አግኝተሻል?
አዎ።
እሺ እንግዲህ እኔ ተመኘሁ ተመልሰሽ እንደው ብናይሽ ብዬ ወደ ማርታ አልፋለሁ። እሺ ማርታስ?
ይላል ብዬ ማስበው በደንብ እንትን አይለው ወይ አስተማሪ።
አስተማሪ። አሳይልኝ ግርማ። ነጋዴ። ወደ ሁለተኛው አልፋለሁ። ሁለተኛው ጥያቄ ከባለቤትህ ጋር እስከ ዛሬ የተነሳችሁት ፎቶ ስንት ይሆናል? መቅደስ 40።
40።
አሳይልኝ ፍርዳ። 200። እሺ ማርታ
አንድ 30 40 እንዴ
ስንት ይሆንልሽ?
20 20 ይሁንልኝ።
20። አሳይልኝ። እሺ በረከት
6።
አሳይልኝ። እንዴ እኔ የምላችሁ 6
በሞባይልም ነው። Normal ፎቶ ብቻ ከሆነ ያው ብዙም ፎቶ ቤት ሄደን አንነሳም።
እንዴ ድሮ photographer መጥቶ በሚቃጠለው ፊልም ምናምን አልተነሳችሁ? 6።
ምናልባት አዎ፣ እንደዛም ራሱ ላይ ሞላ ይችላል። ብዙ ጊዜ አንነሳም፣ ፎቶ ቤት ሄደን አንነሳም ብዙም።
እኔ እንደውም እኔ ለሰርግ የሆነ ፕሮግራም ላይ ስትሄዱ የሆነ ነገር ስታደርጉ ምናምን የሆነ ፕሮግራም እኔ እንጃ ቀርቷል ፎቶ።
ምናልባት በሞባይል። እንጃ እኔ ፎቶ ቤት ብዙ አንሄድም።
እኔ እንደውም ሲናገሩ
የሰርጋችን ፎቶ ራሱ በጣም ትንሽ ነው።
ስንት ይሆናል?
በቃ 6 ያልኩሽ እንደውም እሱን ቆጥሬ ነው። ብዙ ፎቶ አንነሳም እኛ።
አይ
ለምን መሰላችሁ? እኔ እንደውም ወንዶቹ ቁጥር ሲጠሩ በጣም ያንሳል ብዬ ነበረ። እኔ እኮ ስልኬ የምከፍትላችሁ
በሞባይል።
ስላልቆጠርሽው ነው፣ ስላልቆጠርሽው ነው።
ራሱ ስልኬ በስልኬ ብቻ 22,000 ፎቶ አለኝ።
እንዴ አለ ብዙ እንዴ። አይ ይበዛል፣ ስላላሰበችው ነው።
ኧረ በጣም ብዙ ነው።
ብዙ ነው።
ሚስቶች እየረሳችሁ ነው።
አይ አያውቀውም አይቻልም ስላልሽ እንጂ ቁጥሩን ሊገምት አይችልም ስልሽ ቆጥረሽ አታውቂውም።
አይ ቆጥረሽ እኮ ትክክለኛ ቁጥር ሳይሆን ግን ቢያንስ ይሄ የሚቀርበውን ቁጥር።
አያውቀውም መልስ አይሆንም ስለተባለ
መቀራረብ።
አሁን እኮ እናንተ እኮ ወረቀታችሁ እኮ ሌላና ሌላ ነው እኮ አልተገናኘም። እኔ ነኝ የተሳትኩት ማለት ነው። ለማንኛውም ጥሩ ግምት ነው፣ ጥሩ እይታ ነው። እሺ ወደ መጨረሻው ጥያቄ አልፋለሁ። የመጨረሻው ጥያቄ ባለቤትህ በር ሲንኳኳ ከውስጥ ሆና ምን ትላለች? ማርታ።
ማን ነው?
ማን ነው?
አዎ ማን ነው?
እሺ አሳይልኝ። ማን ነው? መቅደስስ? መቅደስስ?
ማን ነው?
ማን ነው? አሳይልኝ። በረከትስ?
ማን ነው ነው ልል የምችለው።
ማን ነው? እሺ አሳይልኝ። እንግዲህ ሁለተኛው ዙር ይህንን ይመስል ነበር። 7696 EN እያላችሁ እየተመዘገባችሁ ኑ እንተዋወቃለን ወይ እንባባር። የ25,000 ብር ተሸላሚዎች ትሆናላችሁ። ቆንጆ ጨዋታ እንጨዋወታለን። ይሄን ተወዳጁን ማጋችንንም ይዛችሁ ትሄዳላችሁ። ነጥብ ላሳውቃ። መጀመሪያ ቺርስ። ሁላችሁንም በጣም አመሰግናለሁ። በዛሬው እንተዋወቃለን ወይ ግርማይና ማርታ 20 ነጥብ፣ ፍርዳወቅና መቅደስ 15 ነጥብ፣ አስቻለውና በረከት 30 ነጥብ። የዛሬው እንተዋወቃለን ወይ አሸናፊዎች አስቻለውና በረከት ናቸው። የ25,000 ብር ተሸላሚዎች ናቸው። ፍርዳወቅና መቅደስ እንዲሁም ማርታና ግርማይ እዚህ ድረስ መጥታችሁ በጣም ቆንጆ ጊዜ ስለሰጣችሁን ከልብ እናመሰግናለን። እንተዋወቃለን ወይ ይሄንን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ቻው።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።